الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. باب صلاة الجمعة ሚለው ባብ ላይ ነው ያለነው ገና። وعن جابر رضي الله عنه قال: مضت السنة أن في كل 40 فصاعدا جمعة. ካቆምን ጅሙዓ ብለን እንቀራለን። طيب، رواه الدارقطني بإسناد ضعيف. طيب، እንግዲህ ጅሙዓ ሊሰገድ ዘንዳ ቁጥር ሰዎች ስንት ሲሆኑ ነው ጅሙዓ የሚቋቋመው የሚለው ላይ اختلفت أقوال الأئمة፣ የአኢማዎች አባባል ለብዙ ተለያይተዋል። አጠር አድርጎ ሲያመጣ أقل عدد تنعقد به الجمعة عند أبي حنيفة ثلاثة سوى الإمام። እንግዲህ አልኢማም አቡ ሐኒፋ عنده ትንሽ ቁጥር የሚባለው ጅሙዓ ሊሰገድ የሚበቃበት ቁጥር ከኢማሙ ውጭ ሶስት ሰዎች ሲኖሩ ነው አሉ አልኢማም አቡ ሐኒፋ። እንግዲህ أقدم الأئمة الأربعة ስለሆኑ እሳቸውን ማስቀደማቸው ነው። وعند الشافعي وأحمد 40። አልኢማሙ ሻፊዒና አልኢማም አሕመድ ደግሞ ከ40 ባነሰ ጅሙዓ አይሆንም ይላሉ። وعند مالك يجوز بما دون 40 وقدر ب12 رجلا። እንግዲህ ይህንን አሉ። ሰዋቡ ከዚህ ከሶስቱም ሁሉም ውጭ ያለ ቀውል ነው። እሳቸው እዛ አላመጡትም። ሶሒሁ እና ሙሐቂቆች የሄዱበት ከነዛ አሁን ካልናቸው ቁጥር ውጭ አለ። ስለዚህ ሐዲሱ መውዱዑ ረዋሁ ዳረቁጥኒ፣ አልኢማም ዳረቁጥኒ ሁለተኛ ከ3 እስከ 4 ዘግበውታል ይላል። وفي سنده عبد العزيز بن عبد الرحمن القرشي قال عنه ابن حبان في المجروحين። المجروحين የሚባለው ኪታባቸው ላይ ኢብኑ ሒባን ምን ብለዋል? ሁለተኛ 138 يأتي بالمقلوبات عن الثقات فيكثر والملزقات بالأثبات فيفحش لا يحل الاحتجاج به بحال። እንግዲህ ሐዲሱ ሲፈሰር ወደ ሰነዱ በኋላ እንመለሳለን። ከጃቢር ነው የተወራው ሐዲሱ ረዲየላሁ ዐንሁ፣ አይሰብትም እንጂ ምን አሉ ጃቢር ረዲየላሁ ዐንሁ? ቃል እንዲህ አለ ጃቢር ብኑ ዓብድላህ አልአንሳሪ መضت السنة ሱናይቱ ቀጥላ ጸድቃለች አሉ። መضት ማለት ጀረት ወነፈዘት። እንግዲህ ሰሓቢ ሱና ካለ የሚፈልግበት የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ነው ተብሏል። ጃቢር ሱና መضت السنة ሲሉ ሱናይቱ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ጸድቃ ቀጥላለች። ምን በማለት ላይ? አነ ፊ ኩል 40 ፈሳዒደን ጁሙዓተን። ይህች አነ የምትባለው ስም ነስባ ኸበር ትረፍዓለች። ጁሙዓተን የሚለው ፈትሐተይን ነው የምንቀራው። ስሟ ሙአኸር ይሆናል። ፊ ኩል 40 ጃር መጅሩር ኸበር ሙቀደም ሊሆን 40 ሰዎች 40 ወንዶች ካሉና ወይ ከ40 የበለጠ ቁጥሩ ከ40 የበለጠ ሰዎች ካሉ ጅሙዓ እንዳለባቸው ጅሙዓ በእነሱ ላይ ግደታ በመሆን ሱና በዚህ ላይ ነው የጸደቀችው የሚል ሐዲስ አውርተው ነበረ ጃቢር። ሐዲሱ አልኢማም አዳረቁጥኒ ፊ ሱነኒሂ ዘግበውት ሰነዱ ግን በጣም ضعيف ነው ተብሏል። እንደውም ከመውዱዕ ከضعيፍ አልፎ ያጀባ ምን አሉት ሙኸሪጁ መውዱዕ የሚሆነው እንግዲህ ውስጡ መትሩክ ከዛብ ሲኖርበት ነው። ይሄ አብዱልዓዚዝ ብኑ አብድራህማን እብኒ ራጂሕ የተሰኘው ሰውዬ እሱ ከኹሰይፍ ከሚባል ያወራዋል። ሁሰይፍ ከዓጣ እብኑ አቢ ረባህ ያወራል። ዓጣ ከጃቢር። ስለዚህ አብዱልዓዚዝ ብኑ አብድራህማን قال عنه الإمام أحمد رحمه الله اضرب على أحاديثه فإنها كذب أو موضوعة። الإمام أحمد ስለ አብዱልዓዚዝ ብኑ አብድራህማን ብን ራጂሕ ሲናገሩ እሱ ያወራውን ሐዲስ እንዳለ ሰርዘዋል። ለምን ቢባል ያወራቸው ሐዲሶች እንዳሉ ወይ ውሸቶች ናቸው ወይ ደግሞ መውዱዓዎች ናቸው። وكذلك الإمام النسائي قال عنه ليس بثقة والإمام الدارقطني منكر الحديث ነው ብለውታል። ኢብኑ ሒባን ያሉትን ቀርቻለሁ እዚህ ላይ لا يجوز الاحتجاج به أو أن يحتج به።
የእሱን ሐዲስ ሁጃ ማድረግ አይበቃም ስላሉ ይሄ 40 የሚለው እንግዲህ ሐዲሱ አልሰበተም ማለት የማንና የማን ቀውል ነው ብለን ነበር። من الأئمة የሻፊዒና የአልኢማም አሕመድ እነሱ ከ40 ባነሰ ጁሙዓ አይቋቋምም። ለምን ሲሏቸው ይሄንን አንደኛ ይሄን ደሊል አመጡ። ደሊሉ ሀባእ ነው አይሰብትም። ሌላ እብኑ መስዑድ ከእብኑ መስዑድ የሚወራ ሐዲስ አለ በይሃቂ የዘገቡት ጁሙዓ መዲና ነቢያችን ሰለላሁ ዐለይሂ ወሰለም የሰገዱት በ40 ሰዎች ነው፣ ከ40 በታይ ጁሙዓ አልሰገዱም የሚል وهو أيضا فيه متروك لا تقوم به حجة የለም። ስለዚህ ማስረጃው ስላልሰበተ አባባሉ አይሰብትም፣ 40 አይሸረጥም እንላለን። ሌሎች 12 አሉ ብለናል። አልኢማም ማሊክ የእሳቸው ሐዲሱ ሰሒህ ነበር፣ ቀርተናል። እዚሁ ቡሉጉል መራም ላይ ሸባብ የጃቢር ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ቆመው እየኸጠቡ እያለ ዒር መጣች من الشام فانفض الناس ሰዎች ሄዱ። ስንት ስንቀር አሉ ጃቢር 12 ሰዎች ቀረን አሉ። ያ ደግሞ ብዙ ነበሩ። እንዒቃድ የተደረገባቸው ጁሙዓ በ12ቱ ብቻ አይደለም የመጡት ስንት ነበሩ? በጣም ብዛት ሰው ነበረ። በኋላ ላይ ያው ለዒሪቱ ሄዱ፣ የቀሩት 12 መሆን ይሄ استمرار ይባላል እንጂ ሸይ ያኒ ተው ይሄ እንዳጋጣሚ ሌሎች ሄደው ቀርተው እንጂ መጀመሪያ በ12 ብቻ ነው የሚሰገደው ተብሎ 12ቱ መጥተው ስላላደለ ሐዲሱ في نفسه صحيح እንኳን ቢሆን استدላሉ صحيح ስላላደለ 12 የሚለውም ትክክል አይደለም። አልኢማም አቡ ሐኒፋ 3 አሉ ከኢማም ውጭ፣ እሱም ደሊል ያስፈልገዋል። ስለዚህ የአቡ ሐኒፋ ጓደኛ ወይም ትልሚዝ የሚባሉ አቡ ዩሱፍ የሚባሉ ሰውዬ አሉ። አልቃዲ አቡ ዩሱፍ ይባላሉ። እንግዲህ እነ ኹለፋ አልዓባሲይን ቃዲ ስለነበሩ ነው፣ እነ ሃሩን አልረሺድ ወገይሪ። እሳቸው ከኢማሙ ውጭ ሁለት ሰዎች ካሉ ኢማም ይኸጥባል፣ ሁለት ሙስተሚዖች ካሉ ጁሙዓ ምን ይሆናል ይላሉ። تنعقد بهم الجمعة وهو الراجح፣ الراجح እሱ ነው ብለናል። ጀማዓ أقل الجمع ሶስት ነው። ስለዚህ ኢማም ካለ ኢማሙ ጋር ሁለት ሰዎች ካሉ ምን انعقاد ይደረጋል እያልን ነው። ይሄ አባባሉ እንግዲህ 40 የሚለውም 12 የሚለውም 3 የሚለውም 2 የሚለውም ነዘሪ ከመሆኑ አያልፍም። አሁን እንግዲህ ሸባብ ጁሙዓ ተብሎ ምንድነው እኛ فعلا በተግባር ስናየው ጁሙዓ ላይ ሰው ይበዛል። እነዛ አቅዋሎች መኖራቸውን ለማወቅ ካልሆነ በስተቀር ማሻአላህ ጁሙዓ ላይ ሰው ይበዛል። ግን እንዳጋጣሚ ሆኖ ከ40 ቢያንሱ እንግዲህ በአልኢማም ሻፊዒና በአሕመድ ከሄድን ጁሙዓ ምን አይደረግም ልንል አይሰገድም፣ ዙሁር ይስገዱ ሊሉ ነው። ይሄ ደግሞ ጁሙዓን ማዓጠል ነው የሚሆነው። على كل الأحوال አንድ ኢማም ኑሮ ሁለት ሙስተሚዖች ካሉ ተከትለውት የሚሰግዱ ጁሙዓ መስገድ ይቻላል የሚለው ቀውሉል ሙሐቂቂን እሱ ነው። ሌሎች ማስረጃ የቀረቡ አሐዲሶች ضዒፎች ስለሆኑ ወደ ዑርፍ ወደ ሉጋ እንሄድና አቀለል ጀምዕ የሚባለው ስንት ነው ብለናል? ሶስት ነው የሚባለው፣ ሁለት የሚሉም ይኖራሉ። ኢማሙና ሁለት ማእሙሞች ካሉ ጀምዕ ስለሆነ አላህም Subhanahu Wa Ta'ala ስለ ጁሙዓ ሲናገር ፈስዓው ነው የሚል። እስዓው ማለት ይሄ ዋው الجمع ይባላል። ጀምዕ አቀሉ ማ ينطبق عليه الجمع ሶስት ስለሆነ ኸጢብ ወሙስተሚዓኒ ከተገኙ ጁሙዓ ተንዓቂዱ ቢሂም የሚለው ቀውሉ ራጅሕ የሆነው እሱ ነው አሉ። ስለዚህ ጁሙዓ እንግዲህ ይሄ ሲባል ከጁሙዓ ወደ ኋላ ማለት አይደለም። ከጁሙዓ ወደ ኋላ ያለ ሰው ምን አይነት ወዒድ እንዳለበት እዚሁ ኪታብ ላይ ቀርተናል። ላኪን ሸርጡ ይሄ 40 ምናምን ምናምን የሚባለው ሸርጥ እንዳላደለ ለመግለጽ ያህል እንጂ ከጁሙዓ ተሃውን ማድረግ ማብቃት አይደለም። وعن سمرة بن جندب رضي الله عنه أن رسول الله صلى الله عليه وسلم كان يستغفر للمؤمنين والمؤمنات كل جمعة رواه البزار بإسناد لين። ይህንንም መውዱዕ ነው ይሉታል። መውዱዕ رواه البزار አንደኛ ከ337 እና 307 እና 308 307 እና 308 ማለት ነው። ምን በማለት حدثنا خالد بن يوسف قال حدثني أبي يوسف بن خالد قال حدثنا جعفر بن سعد بن سمرة قال حدثنا خبيب بن سليمان عن أبيه سليمان بن سمرة عن سمرة بن جندب به وعنده زيادة والمسلمين والمسلمات وقال لا نعلمه عن النبي صلى الله عليه وسلم إلا بهذا الإسناد. البزار ይህንን ሐዲስ ካወሩ በኋላ አሁን በተባለው ሰነድ እንጂ በሌላ ሰነድ አናውቀውም ሐዲሱን አለ። አሁን የተዘከረው ሰነድ ሳቢት ስላላደለ ሐዲሱ አይሰብትም። طيب ሐዲሱ የሚለው ሰሙራ ብኑ ጁንዱብ የተሰኘ ሰሐቢ ነው የሚያወራው። ነቢያችን ሰለላሁ ዐለይሂ ወሰለም ጁሙዓ ላይ ለወንድ አማኞችም ሆነ ለሴት አማኞች በየጁሙዓው እስትግፋር ያረጉ ነበረ። ከአላህ Subhanahu Wa Ta'ala ይቅርታን ማርታን ይፈልጉ ዱዓ ያረጉ ነበር ይላል ሐዲሱ። ይሄ እንግዲህ እስናዱ ለይን ضعيف ነው ተብሏል። በሌላዎች ሸዋሂዶች ምናምን ኑረውት ማዕናውን ያሰበቱት አሉ። ኢማም ዱዓ ቢያረግ ኹጥባ ላይ መሽሩዕ ይሆናል በማለት ያስቀምጣሉ። ስለዚህ በተለይ መጨረሻ አካባቢ ላይ ለሙስሊሞች ቢዕዘት الإسلام والمسلمين وذل الشرك والمشركين በዛ ዱዓ ቢያደርግ لا بأس بهذا። كذلك ولاة الأمور ምናምን ካሉ እነሱን አላህ እንዳሰልሐቸው ለሙስሊሞች አላህ ኸይር እንዲውል ከሸር እንዲገፈትርላቸው ዱዓ ቢደረግ ኹጥባ ላይ لا بأس بهذا። وعن جابر بن سمرة رضي الله عنهما أن النبي صلى الله عليه وسلم كان في الخطبة يقرأ آيات من القرآن ويذكر الناس. رواه أبو داود وأصله في مسلم. أصل الحديث በዚህ እንኳን ለፍዝ ባይሆን መሰረቱ ሙስሊም ላይ ይገኛል። ይህንን አሁን የተቀራውን ሐዲስ ግን የዘገቡት አቡ ዳውድ في سننه ነው አሉ። الحديث حسن رواه أبو داود 1101ኛ ሐዲስ في سنن أبي داود ይገኛል አሉ። ولفظه عن جابر بن سمرة قال كانت صلاة رسول الله صلى الله عليه وسلم قصدا وخطبته قصدا يقرأ آيات من القرآن ويذكر الناس. ካሁን በፊትም ይሄን የመሰለ ሐዲስ አሳልፈናል። እዚሁ ማን ላይ ነው? እዚሁ ቡሉጉል መራም ላይ ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ ላይ ቃፍን መቅራት ከማብዛታቸው የተነሳ ኡሙ ሂሻም ቢንቱ ሐሪሳ እብን ኑዕማን የተሰኘች ሰሐቢያ ቃፍን ከነቢያችን ሰለላሁ ዐለይሂ ወሰለም ምላስ እንጂ አልሐፈዝኩትም ትላለች። ስለዚህ ሐዲሱ ሳቢት ነው። ምንድነው የሚለው አቡ ዳውድ ሪዋያ? የነቢያችን ወይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሶላታቸው መካከለኛ ነበረች፣ ረጅምም አጭርም አይደለች። ኹጥባቸውም ከዛሊከ ሙኺላም ሙሚላም ሳትሆን መካከለኛ ነበረች። አንጻራዊ ግን ስናነጻጽር ከኹጥባቸው ማን ይረዝማል ብለናል። እንግዲህ ሶላቱም ቀስድ ነው፣ መካከለኛ ነው። ኹጥባውም መካከለኛ ነው። ግን እርስ በርሳቸው ሲነጻጸሩ ሶላቷ ከኹጥባዋ ምን ትሆናለች? ረዘም፣ ኹጥባው አጠር። እንደዛ ካሉ በኋላ የቅረኡ አያት ምን አልቁርአን ወይዘኪሩ الناس እዛ ኹጥባቸው ላይ ከቁርአን አንቀጾች ይቀሩ ያነቡ ነበረ። ሰዎችንም ደግሞ ይገስጡ ይመክሩ ነበረ። በአኺራ ያስታውሳሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሙዕዘም ኹጠቢ ሰዎች ኸይር እንዲሰሩ ወደ ኸይር ይገፋፋሉ፣ ከሸር እንዲቆጠቡ ያስጠነቅቃሉ። ለአህለል ኸይር የተዘጋጀውን አጅር ኹጥባቸው ላይ ያብራራሉ። ለአህል ሸር የተዘጋጀውን ዒቃብ ያብራራሉ። አላህን ሰዎች እንዲፈሩ ያረጋሉ። ረሱሉ ዓለይሂ ሰላቱ ወሰላም በዛ ላይ የተመሰረተ ኹጥባ ነበር የሚያደርጉት። ስለዚህ ከዚህ ሐዲስ የምንረዳው ምንድነው የሚለው ጃቢር ካነ ነቢያችን ነበሩ ፊል ኹጥበቲ ኹጥበተል ጁሙዓቸው ላይ የቅረኡ ይቀሩ ነበር አያቲን የአያ ጀምዕ ነው። ከቁርአን አንቀጾችን ያነቡ ነበረ። ሚነል ቁርአን ማለት ከቁርአን የሆኑን አንቀጾች። ወዩዘኪሩ الناس ሰዎችን ደግሞ ያስታውሳሉ፣ ይገስጣሉ። ስለዚህ ኹጥባ ላይ በሌላ በመላያኒ አይሞላም ኹጥባ። ኹጥባ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም بحمد الله سبحانه وتعالى والثناء عليه والشهادة له بالوحدانية ولنفسه بالرسالة ይመሰክራሉ። ይህንን ካረጉ በኋላ ቁርአን አያቶች ይቀራሉ፣ እነዛን አያቶች ይፈስራሉ፣ ሰዎችን ይመክሩና ይገስጣሉ። ኹጥባቸው በዛ አይነት መልኩ ነበረ የሚደረገው። ሐዲሱ አቡ ዳውድ ዘግበውት ቁጥሩን ዘክረናል። አስሉ ሙስሊም ላይ ነበረ የሚለውን ሙስሊም 866ኛ ሐዲስ ነው ይላሉ። ወለፍዙሁ عن جابر بن سمرة قال كنت أصلي مع النبي صلى الله عليه وسلم الصلوات فكانت صلاته قصدا وخطبته قصدا። የሙስሊም ለፍዝ ደግሞ ይህንን ይመስላል። እኔ ነቢያችን ጋር ሰለላሁ ዐለይሂ ወሰለም ሶለዋቶችን እሰግድ ነበር፣ እነዚህን አምስት ወቅትም ጅሙዓንም ማለት ነው። ስለዚህ ሲያሰግዱን ሶላታቸው መካከለኛ ነው፣ ኹጥባቸው መካከለኛ ነበረች በማለት ያስተላልፋሉ። ስለዚህ አይረዘምም። ሰዓት ሄደ እስከሚባል ድረስ ሰውየው ራሱ ኸጢቡ እያወቀው ሰዓት ወሰድኩኝ እስከሚል ድረስ ያጀባብ አይኸጠብም። ሰዎች ይደክማሉ። ሰዎች እስከሚያንቀላፉ ድረስ በተለይ ደግሞ የሸይጣን የሚባል ነገር አላቸው። ባይረዝም እንኳን ኹጥባ ላይ አብዛኛው ሰው ምን ያደርጋል? እያንገላጀ ነው የምታየው። ስለዚህ ኹጥባውን አጠር አድርጎ መጠን አድርጎ ቁርአን ውስጡ ያለበት፣ ሐዲስ ያለበት፣ መውዒዛ ዚክር ያለበት አድርጎ አጠር ይደረጋል። ሶላቱ ላይ ሲደረስ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የሚቀሯቸው ሱወሮች አሉ ብለናል። እነሱን ይቀራሉ። ዳኢመን እንኳን ባይሆን يا شباب إحياء السنن መጥሉብ ስለሆነ በዛ አይነት መልኩ ይደረጋል። طيب وعن طارق بن شهاب رضي الله عنه أن رسول الله صلى الله عليه وسلم قال። ደግሞ ሌላ ሕክም ሊያስተምረን ነው ይሄ ሐዲስ ሳቢት ነው ብለዋል። አንዳንዶች ሙርሰል ነው ቢሉት እንኳን ሙርሰል الصحابي እንግዲህ ሑጃ ነው عند جميع العلماء ብለዋል አልኢማም الነወዊ። الجمعة حق واجب على كل مسلم في جماعة إلا أربعة مملوك وامرأة وصبي ومريض. رواه أبو داود وقال لم يسمع طارق من النبي صلى الله عليه وسلم። ይሄ አቡ ዳውድ አባባል ነው። ሌሎች ሰምተዋል ብለዋል። ሙስቢት ሙቀደም አለ ናፊ ነው ብለናል። እንመለስበታለን ሐዲሱ። الحديث صحيح رواه أبو داود في سنن أبي داود 1067ኛ ሐዲስ ነው አሉ። ሱነን አቢ ዳውድ ካለ እንግዲህ ማየት። وله شواهد كثيرة ብዙም የሚመሰክሩለት አሐዲሶች ስላሉ ሐዲሱ بشواهده يتقوى። طيب እንግዲህ ጣሪቅ ብኑ ሽሃብ የሚባለው ሰውዬ أدرك الجاهلية وله رؤيا ሩእያ አለው ማለት ነቢያችን ሰለላሁ ዐለይሂ ወሰለም አይቷል። ግን ሩእያ አለው የሚሉ ሰዎች ሪዋያ አላሰበቱለት። ሩእያ አለው ማለት ምን ማለት ነው? ሸባብ ነቢያችንን አይቷል። وهل روى عنه እንግዲህ ሩእያ አለው የሚሉ ሰዎች የአቡ ዳውድ አሁን አልሰማም እያሉ ነው። ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ አልሰማም ማለት ከነቢያችን ሰለላሁ ዐለይሂ ወሰለም አያወራም ነው። وأثبت له الإمام الذهبي الرؤيا والرواية ጣሪቅ ብኑ ሽሃብ ሩእያም አለው ሪዋያም አለው ብለው አስብተዋል። ከነቢያችን ሰለላሁ ዐለይሂ ወሰለም ባያወራ እንኳን ያሸባብ ከነቢያችን ይዞ ካወራ ሩእያ ያለው ሰውዬ ሙርሰል ምንድነው የሚባለው እያልን ነው። የሰሐቢ ሙርሰል ነው። ሙርሰሉ ሰሐባ ደግሞ عند العلماء كلهم አቡ ኢስሐቅ አልእስፊራይኒ የሚባል ሰውዬ ብቻ እስቲስና ያወጣሉ። አልኢማም አነወዊ እሱ ብቻ ነው ሙርሰል ሰሐባ ሁጃ አይሆንም ያለው እንጂ ሌሎች ሁጃ በመሆኑ ስለሚስማሙ ይሄ ሰውዬ ሪዋያም አለው እየተባለ ነው። ሪዋያም ባይኖረው ሩእያ ስላለው ሰሐቢ ነው። እንግዲህ من المخضرمين ነው። እሱ ምን ይላል? من قبيلة جرير بن عبد الله البجلي أحمسي من بجيلة ነው ሰሐቢዩ። እሱ ምን ይላል? የአላህ መልእክተኛ እንዲህ ብለዋል ሰለላሁ ዐለይሂ ወሰለም አልጅሙዓቱ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ጁሙዓ ሶላተል ጁሙዓ ሐቁን ሐቅ ነው አሉ፣ ዋጅቡን ግደታ ነው አሉ። ጁሙዓ የሚባለው ሶላት ፈርዶል ዐይን ነው ብለናል። በማንኛውም የጁሙዓ ሸርጥ ባካተተ ወንድ ላይ ሶላተል ጁሙዓ ግደታው ነው። መምጣት አለበት። አዛን ሲሰማ ወደ ጁሙዓ መምጣት አለበት። طيب እስቲስና ሊያወጡ ነው። على كل مسلم ሙስሊም በሆነ ሁሉ። ሙስሊም የሚለው እንግዲህ ሙዘከር ይባላል፣ ወንድ ነው፣ ሴቶችን አይመለከትም። ግን እነሱንም እስቲስና ያወጣል። ወደ في جماعة ጁሙዓ ደግሞ መስገድ ሐቅና ዋጅብ የሆነው በጀማዓ መጥቶ مع جماعة المسلمين መስገድ ሐቅ ነው ካሉ በኋላ ሐቅ ነው የሚለው ራሱ ውጁብን ይመራ ነበር። እንደገና ዋጅብ በሚለው ደግሞ ምን አረጉት? አከዱት። ዓላ በሚለው ደግሞ እንደገና ዓላ የሚለውም ውጁብ ላይ ይመራል። ዋጅቡን ዓላ ኩል ሙስሊሚን ፊ ጀማዓ። እንግዲህ ጁሙዓ ብቻ አይሰገድም። የሚሰገደው مع جماعة المسلمين መስገድ ሐቅ ዋጅብ ነው በማንኛውም ሙስሊም ላይ አሉ። ኢላ አርባዓተን አራት ሲቀሩ አሉ። ይሄ እስቲስና ይባላል። እንግዲህ الجمعة حق واجب ይሄ ከላም ታም ይባላል፣ ሙጀብ ይባላል። ከዛ በኋላ በኢላ እስቲስና የሚወጣው ነገር ዋጅቡን ነስብ ነው ብለናል። ከላሙ ታምና ሙጀብ ከሆነ ስለዛ አርባዓተን ብለን ማንበብ ግድ ይለናል። ከዛ በኋላ ይሄኛው መምሉክ የሚለው እንግዲህ ሶስት ኢዕራብ ይቻላል ብለናል። እዛው ሐዲሱ ላይ እንደተባለው አርባዓተን ባለው ኢትባዕ እናደርጋለን በደል ተፍሲል ሚን ሙጅመል ከተባለ መምሉከን እንላለን። ይሄ ግን መምሉኩን ዛሂሩ ምንድነው? መቅጡዕ እየሆነ ነው። አሐዱሁማ አው አሐዱ ሃኡላኢ አንደኛው ከአራቱ ባሪያ አሉ። ባሪያ ጁሙዓ የለበትም። ሳለው እንግዲህ ኺላፊ እንኳን ቢሆን የሰው አገልጋይ ሰራተኛ ማለት አይደለም። ሰራተኛ ጨዋ ነው። ሰራተኛ ጁሙዓ አለበት። ዋዲህ ያ ሸባብ፣ ሰራተኛ ወንድ ከሆነ ማለት ሴት ከሆነች ጨዋይት ራሷ ምን የለባትም ውጁበን እያሉ። የሰው አጅር ከሆነ ተቀጥሮ እንግዲህ አሉ ቢና ይሄ አማራ ምናምን የሚሰሩ ሙስሊሞች ከሆኑ ጁሙዓ መምጣት አለባቸው። ግልጽ ነው መሳላው፣ ግልጽ አይደለም? ያ ሸባብ ባይፈቅድ ሰውየው ራሱ ተሳስቷል፣ ይመጣል። መጥቶ ባይሆን በዛ ሰበብ ስራውን መንቦዛለጥ መሳነፍ የለበትም። ሰግዶ ቶሎ ወደ ስራው ይመለሳል። ይሄ ባሪያ ነው የተባለው ባሪያው ላይ ራሱ ኢጅማዕ አለ ማዕደ ዛሂርያ እንኳን ቢሉ ከገይረ ዛሂርያም ላይ የሚኸልፉ አሉ። አላ ኩል አህዋል አሁን ይሄ ነዘሪ ከመሆኑ አያልፍም። ባሪያ የሚባለው በአሁን ሰዓት የለም። ጂሃድ የሚባለው ሸርጡን ያሟላ ጂሃድ ሲመለስ ይሄ ባሪያ የሚባለው አብሮ ይመጣል። ያሸባብ ባሪያ ማለት በዘር የሚሄድ ነገር ሳይሆን የሆነ ቁሱር ዛቲ የሚባል ነገር ነው። ለአላህ ባሪያ አልሆንም ብለው ሰዎች አሻፈረኝ ብለው ከፍረው የአላህን ዲን ሲዋጉ ከተማረኩ ለሰው ምን ይሆናሉ ብለናል። ያሸባብ ባሪያ ያደርጋቸዋል። አላህ የዛ ጊዜ ባሪያ የሚባለው ይኖራል። አሁን ሐልየን የለም፣ እናልፈዋለን። ስለዚህ አንደኛው ባሪያ ነው አሉ፣ ጁሙዓ የለበትም። ዳውድ አልዛሂሪ እንዴት የለበትም? ሙከለፍ ነው ተከልፏል፣ አለበት አሉ። ባሪያም ቢሆን ራሱ ምን አለበት አሉ? ጁሙዓ አለበት አሉ። وهذا رجحه من المتأخرين الشيخ عبد الرحمن ناصر السعدي رحمه الله። እሳቸው ባሪያ ላይ ጁሙዓ አለ የሚለውን አርጀሕ አድርገዋል ተብሏል። ባሪያ የሚባል ካለ ጁሙዓ عند الجمهور የለበትም። طيب ሌላ ሁለተኛው ወምራአቱን ሴት ስትቀራ አሉ። ሴት ጁሙዓ አይወጅብባትም፣ ጀማዓም አይወጅብባትም ተብሏል። ከዛሊከ ጁሙዓም አይወጅብባትም። طيب ማንኛይቱም ትሁን ወጣትም ትሁን ባልቴትም ትሁን የምታምርም ትሁን የማታምርም ትሁን እንግዲህ ስለሚሉት ቀውል ስላለ ነው ያለው። ባልቴቶች ከሆኑ ደሚማ ከሆነች ሰውን ማትፈትን ምናምን ከሆነች እሷ ወደ ጁሙዓ መምጣቷ አውላ ወይ ሙስተሐብ ወይ ምን እያሉ የሚሉት ነገር አለ። ነቢያችን ሰለላሁ ዐለይሂ ወሰለም እስቲስና አወጡ። ሴት ጁሙዓ በግደታ መልኩ የለባትም። طيب ሶስተኛ ወሰቢዩን ህፃን ሲቀር አሉ። ወንድ ነበር ህፃን ነው። ሰቢይ ማለት የወንድ ህፃን ነው። ሰቢያ ትባላለች ሴት ከሆነች ታይገባባ። የወንድ ህፃናቶች ውጁበን ጁሙዓ የለባቸውም። አራተኛውና የመጨረሻው ወመሪዱን በሽተኛ ሲቀር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በሽተኛ ማለት ታማሚ ወደ ጁሙዓ ቢመጣ መምጣት ከናካቴው ላይችል ይችላል፣ አይችልም። ወይ ደግሞ ቢመጣ ህመሙ ይጨምርበታል፣ ወይ ደግሞ የመዳኑ እድሉ ይተአኸርብኛል ካለ ጁሙዓ ከሱ ተነስቶለታል፣ አይወጅብበትም። እዛው አለበት ሆኖ ዙሁርን መስገድ። እነዛ አሁን የተባሉ አራቱ ዙሁርን ይሰግዳሉ፣ ጁሙዓ ውጁበን አይወጅብባቸውም አሉ። ስለዚህ ይህንንም ሕክም ማወቅ ያስፈልጋል። ቢያረጉትስ? ናም ቢያረጉት ጁሙዓ ይታሰብላቸዋል። ባሪያም ሆነ ሴትም ሆነ በሽተኛም ሆነ ሌላ አራተኛ የተዘከረ ማለት ህፃንም ሆነ ተጣጥቦ ምን ብሎ ወደ ጁሙዓ መጥቶ ጁሙዓ ቢሰግድ ጁሙዓ ይታሰብላቸዋል ሁላቸው። ምክንያቱም ሩኽሳ ነበር የተደረገው። ሩኽሳውን ትተው ሸርጡን ጠብቀው ሴቶችም ከመጡ ባይሆን ያሸበብ ወደ ጁሙዓ የሚመጡ ሴቶች አሁን በምናየው መልኩ መምጣታቸው ወላሂ ተዋብ አይደለም የሚያገኙት። ምንድነው? ዊዝር ነው የሚያገኙት፣ ወንጀል ነው የሚጻፍባቸው። ጁሙዓቸው ያብቃቃል አያብቃቃም እሱ ሌላ መስአላ ነው። ግን የሚመጡት የሆነ ነገር ለብሰው የሆነ ነገር ሁን የሚሄዱት ወደ የት ነው የሚመስለው? ያሸባብ ወደ ፊልም ወደ ምናምን ቦታ የሚሄዱ ይመስላል። እንደዛ ተሆኖ ወደ አላህ መስጊድ አይመጣም። ነቢያችን ሰለላሁ ዐለይሂ ወሰለም ወሊየኽሩጅነ ተፊላት ሲወጡ ተራ ልብስ የቤት ልብስ ለብሰው ሽፍንፍን ብለው ማንም ሳያያቸው በዛ መልኩ ይምጡ። ሐታ ነቢያችን ሰለላሁ ዐለይሂ ወሰለም ሰግደው አስግደው ያሸባብ ሲያሰላምቱ ዝግይት ይላሉ። ትንሽ የተወሰነ ወደዛ ዙሮ አስተግፊሩላህ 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 ብለው አላሁመ አንተ ሰላም ወሚንከ ሰላም ተባረክተ ዘል ጀላል ወልኢክራም ይሉና ዘወር ብለው ወደ ሶሐቦቻቸው ወንዶቹ ቀጥ እንዲሉ ያረጋሉ። ኡሙ ሰላማ ሲናገሩ ይሄን የሚያደርጉት ለምንድን ነው አሉ። ወንድና ሴቶቹ ምን ላይ እንዳይገናኙ፣ መንገድ ላይ እንዳይገናኙ። ወንዶች እንደዛ ቀክ በሚሉበት ሰዓት ሴቶች ወጥተው ቦታቸውን መያዝ አለባቸው፣ ወደ ቤታቸው ወደ የቤት። ከዛ በኋላ ወንዶች መንገዱን ባዶ ያገኙታል። አሁን ሐዲስ ወላ ሐል ችግር ነው። ዒሻ እዚህ ምንድን ነው የሚባለው? ዒድም ላይ ተብሏል፣ ጁሙዓም ላይ ተብሏል። ያልሆነ ልብስ ለብሶ ከዛ በኋላ የውስጥ ልብሷን ወደ ታች መገተት ምናምን ማለት አልበቃቸው ያለ ስጁድ ሲያደርጉ ወይም ሩቅ ልክ እንደ ወንዶቹ ሱብሃንአላህ ወላሂ ሙሽኪላ ነው። ይህ ኩፋርን ተቅሊድ ማድረጋችን ኢባዳችን ውስጥ ራሱ ኢባዳችንን እያበላሸብን ነው። እንግዲህ አሁን ወንድ ቂጡን እያሳየ እየሰገደ ሶላት የለውም ብለናል። ሴቶችም ጋር እንደዛ አለ ይላሉ ሴቶቹ ሲናገሩ። ከዛ በኋላ የለበሰችው በተስተስ ያለ ነገር ነው። የውስጥ ልብስ ካላት ከዛ ቁርዷ በታች የውስጥ ልብሱን ወደ ታች ሸፍን አትሸፍን ልጠጣ እዚህ ወገብ ላይ። ስለዚህ ያ ሸባብ አላህ Subhanahu Wa Ta'ala መና ዐለይሂም ቢثياب አሁን የልብስ ችግር የለም። ስለዚህ ሰፋ ያለ ሁሉንም ልብስ ሰውነት የሚያለብስ ልብስ ወደ ጁሙዓ ወደ ሶላት ሲመጡ እንኳን ለብሰው ቢመጡ ምን ችግር አለ? ግዴታ ነው እየተባለ አሁን ያ ሸባብ ሰዎች ወደ እንስሳነት እየተቀየሩ ነው። ሐቂቃ አንዳንድ ሰው ስንል ይከብደዋል። ራቁቷን የምትሄድ እንደ እንስሳ እንደ ውሻ እንደ ፍየል እሷ እንደሰለጠነች ልብስ የምትለብሰው ደግሞ እንደ ምንድን አድርገው ያያታል እንደ ሌላ ነገር። አሁን እንደ አዲስ በየትምህርት ቤቱም በምናምኑም እንደ አዲስ አንስተውታል ይባላል ቀድያውን። አላ ኩል አህዋል ሙስሊሞች ገፍላ ማድረግ የለባቸውም። ዲናችንን አውቀን ዒባዳችን በሰሒህ መልኩ መሰራት ይኖርበታል። እና እነዛ አራቱ እስቲስና ተወጥተዋል። ውጁበን ጁሙዓ የለባቸውም። ቢያረጉት ግን ምን ይላል እያልን ነው። ሸርጡን ጠብቀው ካረጉ ይታሰብላቸዋል፣ ጁሙዓ ይጻፍላቸዋል። ሐዲሱን አቡ ዳውድ ዘግበውታል። ከዘገቡት በኋላ ግን ጣሪቅ እብኑ ሸሃብ የተሰኘው ግለሰብ ከነቢያችን ሰለላሁ ዐለይሂ ወሰለም አልሰማም አሉ። ሰምቷል ያሉም አሉ። ባይሰማም ሩእያ ካለው ሶሐቢ ስለሆነ ሚን መራሲል الصحابة ይሆናል፣ ሑጃ ነው ዐንደ الዑለማ። ወአኽረጀሁ الحاكم ይህንን አሁን ያለፈውን ሐዲስ ደግሞ አልሐኪም ዘግበውታል አሉ። ሚን ሪዋየቲ ጣሪቅን المذكور አሁን ካወሳነው ጣሪቅ እብኑ ሸሃብ ከተሰኘው ሰውዬ عن أبي موسى ዋሲጧ መሃል አስገብቶ ከአቡ ሙሳ አልአሽዓሪ እንግዲህ ሪዋየት ሰሓቢ عن ሰሓቢ በዛ መልኩ ሐኪም ዘግበውታል። ሙስተድረኩል ሐኪም 188ኛ ሐዲስ ይገኛል አሉ። ይሄ እንግዲህ ራሱም ከነቢያችን ቢያወራ ሰምቷል ባሉት ጊዜ ችግር የለም ብለናል። ባይሰማም ሙርሰል ሶሐቢ ነዋል። ከዛም አልፎ ደግሞ في مستدرك الحاكم ጣሪቅ እብኑ ሸሃብ ይህንን ሐዲስ ከነቢያችን ሰለላሁ ዐለይሂ ወሰለም ሙባሸረተን ሳይሆን በመሃል ዋሲጧ ማንን አስገብቶ ዘግቦታል እየተባለ አቡ ሙሳ አልአሽዓሪ ነገሩኝ ብሎ ጣሪቅ እብኑ ሸሃብ ይህንን ሐዲስ አስተላልፏል። ይሄም የቅድሙን ሐዲስ ከሚያበረቱ ይቆጠራል ማለት ነው። وعن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم ليس على مسافر جمعة። ይሄ ደግሞ ሌላ አምስተኛ ጨመረልን። رواه الطبراني بإسناد ضعيف አሉ والمخرج صحيح رواه الطبراني في الأوسط الإمام الطبراني في معجمه الأوسط 822ኛ ሐዲስ ዘግቦታል ይላል። وسنده ضعيف سند الطبراني في الأوسط ضعيف ነው አሉ።
فيه عبد الله بن نافع وهو ضعيف ولكن للحديث شواهد። ስለዚህ بشواهده يتقوى ብለው እንግዲህ ሰሒህ ነው አሉት። ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ምን አሉ? ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ለይሰ የለም አሉ፣ ዐላ ሙሳፊሪን በጉዞኛ ላይ በሙሳፊር በመንገደኛ ላይ የለበትም፣ ጁሙዓቱን ጁሙዓ የለበትም። እንግዲህ ሙሳፊርም ያው መሸቃ ስላለው ጁሙዓ ሰቅጠለታል በጉዞ ላይ ካለ። ሙሳፊር ሆኖ በሆነ መንደር ወይ ሆነ ከተማ ካረፈ፣ በተለይ ወንድ ከሆነ ብለናል ያልሸባ ያ ሰውዬ እዛ አረፈበት መስጂድ መሄድ አለበት። ስለዚህ ሄዶ በሙቂም ሲከተል ምን ያደርጋል ብለናል? ሶላቱን ይሞላል። ሱናው እንደዛ ነው ተብሏል። ከሙቂም በኋላ ከተከተለ ይሞላል። ከዛሊከ እዛው እያለ ጁሙዓም ከመጣ ጁሙዓ ይሰግዳል ተብሏል። ግን ጉዞ ላይ እያለ ሙሳፊር የሚባለው ጉዞ ላይ ያለው ነው። እሱ ጁሙዓ የለበትም። ጁሙዓ እንግዲህ አሁን ቅድሙ አራቱ ጋር ሙሳፊርን ስንቆጥር ስንት አገኘን? አምስት ሆኑ። እነዛ አምስቱ ጁሙዓ የለባቸውም ማለትን ከአለፉት አሐዲሶች እንረዳለን። نكتفي بهذا القدر والله سبحانه وتعالى أعلم، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.